ተመልሰን መጥተናል ተመልካቾቻችን። የፋና ቀለማት ዝግጅቶቻችን ገና አልተነኩም ነው የሚባለው።
ወደዛ ነው።
አዎ፣ ገና ብዙ ቀለማቶችን ትመለከታላችሁ ፋና ቀለማት ላይ። አሁን ደግሞ ሰዓቱ የቤተሰብ ጥየቃ ሰዓት ነው።
በቀጥታ ስርጭት ዛሬ ቤታችሁ መተን ከጓዳችሁ ከቤታችሁ ልንሰማ ተዘጋጅተናል። ኢዛናይት እየጠበቀችን ነው። ስለዚህ ቀጣዩ ደቂቃዎች ደግሞ የቤተሰብ ጥየቃ ሰዓታችን ነው። ወደዛው እንሄዳለን። ኢዛናይት ደህና ነሽ ወይ? ከዛ ደግሞ መቀጠል ይቻላል።
ሰላም ተመልካቾች፣ እንዴት ናችሁ? ፋና ቀለማት የቤተሰብ ጥየቃችን ወደ እናንተ የሚደርስበት ሰዓት ላይ ተገኝተናል። እንግዲህ ዛሬ ቤተሰብ እንደ ብዙ ጊዜው በቀጥታ ስርጭት ነው። አሁን የምንገኘው አበበ ቢቂላ ስቴዲየም አካባቢ ነው። ምን አለ ካላችሁን ሙሽሮችን ድጋሚ ልንሞሽር የጋብቻ በዓላችሁን አስመልክቶ ቤታችሁ ስለተገኘን በጣም ደስ ብሎኛል። እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
እንግዲህ ከዚህ ሰፊ ቤተሰብ ጋር የጋብቻ ህይወታቸውን እየተካፈልን አርቲስት ቤት መገኘት ደግሞ እንደምታውቁት ሳቅና ፈገግታ አይጠፋውም። ቆንጆ ውብ ጊዜ ልናሳልፍ ነው። ተመልካቾቻችን እነማ ቤት ነው ያለነው፣ ምንድነው የሚመስለው የሚለውን ትንሽ ትውውቅ እናደርግና ወደ ስቱዲዮ መልሻችሁ ድጋሚ ስንገናኝ ጥሩ ቆይታ እናደርጋለን። ዴቭ፣ ባለቤትህን፣ ልጆችህን፣ ቤተሰቦችህን እስኪ አስተዋውቀኝ።
እሺ፣ አመሰግናለሁ። ሳራ ሲሳይ ባለቤቴ ናት። አሁን 10 አመት ሞልቶናል። 10 አመት በዓላችንን እያከበርን ነው። የመጀመሪያ ልጄ ቅዱስ ዳዊት ይባላል። ሁለት
በጣም ቆንጆዬ ልጆች ነው ያሉ። በጣም ቆንጆዬ።
Thank you፣ አመሰግናለሁ። ሊያት እንደምታያት ቆንጅዬ ሊያት ዳዊት።
በጣም
ይሄ ደግሞ ቸኮሌት ከለሩ አሜን።
አሜን። ደህና ናችሁ? ሌላውስ የቤተሰብ አካል?
እሺ፣ 50 አለቃ ሲሳይ ብዙነህ ይባላሉ። የባለቤቴ አባት ናቸው። ሙሉ አባተ እህቴ ናት፣ ታላቅ እህቴ ወይንሸት። እዛ ጋር መደዳ የምታያቸው እህቶቼ ናቸው። ከዛ እጇን ካጣመረችው ደግሞ መደዳ ያሉት የባለቤቴ አለም ሲሳይ፣ አምሳል ሲሳይ፣ ልማት ሲሳይ የባለቤቴ እህቶች ናቸው። ምስክር ሲሳይ መደዳ ያሉት እንደዛ አራቱ። እዚህ ጋር ደግሞ የምታዩ ዮሐንስ ተፈራ ያው እናውቀዋለን። የመጀመሪያ ሚዜ ነው ሳገባ። ከዛ ያው አንጋፋው ደራሲ እና ዳይሬክተር ፍጹም ካሳሁን፣ ከዛ የረጅም ጊዜ ጓደኛችንና production manager ኣችን ኤፍሬም አበበ፣ ከዛ ሲቀጥል ያው አንጋፋው መካሪያችን ተገኛ እያለ ወርቅ ይባላል።
በጣም ብዙ ሰዎች አሉ። ከዛም በኋላ
ከዛም በኋላ ይቀጥላል። በጣም ብዙ ነው እንደምታየው።
አዎ፣ ደስ ብሎኛል ስለመጣን። ይህ ባህል እንዴት እንደተጀመረና የ10ኛ ዓመት የጋብቻ ባህላችሁን በምን መልኩ ዘክራችሁ እንደዋላችሁ ጥቂት ነገር ንገረኝ እስኪ።
እሺ፣ አመሰግናለሁ። ያው 10ኛ ዓመታችንን ለማክበር ያሰብነው ብዙ የተራራቅናል እና 10 ዓመት የተራራቀ ጓደኞች፣ ቤተሰቦች ነበርና በአንድም በሌላም ጉዳይ ለምን አናሰባስብም፣ ሰብሰብ ብለን ለምን ሻይ ቡና እራት እያለን አናከብርም በሚል ተነሳ። ሀሳቡ በባለቤት አማካኝነት ተጠነሰሰ። ረጅም ጊዜ እናስበው ነበር እውነት ለመናገር። ከዛ ህልሙ እውነት ሆኖ አከበር ነው።
በትዳር ውስጥ 10 ዓመት አይደለም አንድ ቀንም ከባድ ይመስለኛል። ትዳር እንዴት ነው? የሳቀ ሰው አለ፣ ልምድ አለ። ወደዚህ አካባቢ እመጣለሁ። የእናንተ ልምድ ንገሩኝ።
ያው ትዳር እንደምታውቂ ነው። ትዳር ሁለት ጎን አለው። ያስደስትሻል፣ የምታዝኝበት ባለ ሰዓት ያሳዝንሻል። ትዕግስተኛ ከሆንሽ ግን ትዕግስት የምትባል ዋናዋ ትዕግስት የምትባለው ነገር ካለች እንደ ትዳር ዓለም የሆነ ነገር የለም።
ደስ ይላል።
Of course።
ጠዋት ፍርፍር፣ ምሳ ቂንጬ፣ እራት ክትፎ።
እሱ እናንተ ጋር ነው። እሱ እናንተ ጋር ነው። የኛ ለየት ያለ ነው።
እስኪ ለሳርዬ ስጥልኝና ሳርዬ በምን እንደተዋወቃችሁ ከዴቭ ጋር ወደ ትዳር እንዴት እንዳመራችሁ፣ ከትዳር እኔ ትዳር ውስጥ ተገብቶ ከሚኖረው በላይ ወደ ትዳር የተገባበትን መንገድ መስማት ደስ ይለኛልና እስኪ እሱን አጫውችን።
ከዴቭ ጋር አጋጣሚ ለስራ ለቀረጻ እኔ guest house ነበረኝ።
ማይኳን ከፍ አድርገሽ ያዥልን እንዲሰማሽ።
Guest house ነበር። እዛ guest house ነው ለቀረጻ መጥተው ከፍጹም ጋር ያው production የዛን ጊዜ ነው የተዋወቅነው።
ሁለት production ሰርቶ ወጣ። እሺ።
ያው ተዋወቅን።
ከዛስ?
ተዋደድና
በጣም አይናፋር ናት አይደል? በኪነ ጥበብ ውስጥ ያሉ ሰዎች ለባልነት ሲታጩ ምን አይነት ስሜት አለ? አንቺ ከኪነ ጥበብ ውስጥ ወጣ ያልሽ ሰው ነሽ፣ እሱ ኪነ ጥበብ ውስጥ እንዳለ ታውቂያለሽ። እና ለባልነት ሲታሰብ ቤተሰቦችሽ፣ ጓደኞችሽ አንቺ ጋር ያለው ስሜት ምን ነበረ?
አዎ፣ እንደዛ ነው። እኔ ግን አንድ እህት አለች የምልሽ፣ ያው እህቴ ናት፣ ማርታ ጌታቸው ትባላለች፣ ያለማየሁ ታደሰ ሚስት። ብዙ ጊዜ ከእሷ ጋር ብዙ life ኤ ከእሷ ጋር አብሬ ያሳልፋለሁኝ እና በቃ እነሱ ቤት ያለ ነገር እኔ በጣም ትምህርት ነው። በቃ በጣም አስተማሪ ናት። ለትዳሯ ያላት ነገር፣ ቤቷ ያለው ነገር ምናምን እና እኔ አርቲስትን ስስል በአሌክስ ነው የምስለው እና ምንም አልከበደኝም። ያው ግን እግዚአብሔር እኔ ስለምን ያው ዳዊትን አይነት ነው ሰጥቶኛል። እንግዲህ እግዚአብሔር ይመስገን።
እና በስለት ነው የተገኘው።
እግዚአብሔር ይመስገን።
የስለት ባልም አለ ማለት ነው። ተዋናዮች ቤት ውስጥ ይተውናሉ ወይ? ዴቭ ከ screen ውጪ ቤቱ ላይ እንዴት ነው ባህሪው? አንዳንዴ ቀልድስ፣ ጨዋታስ፣ ትወናስ አለ ቤተሰብ ውስጥ?
አዎ በጣም ያስቃኛል። ያው በቃ ደስተኛ ነን። ምን የሚጫወተው ነገር ያው አዝናንቶሽ የሚያዝናናሽም አትዝናኝበትም ሲኖር ያው ማትግባቢበትም ይኖራል። ግን ደስ ይላል በቃ።
እስኪ በትዳር ህይወትሽ ማትረሺውን ንገሪኝ ካሳለፋችሁ ውስጥ።
እኔ ሁሉ ትዳሬ ሁሉን ጊዜን 10 አመቱንም ወደዋለሁ።
ገጠመኞች፣ የማይረሱ ነገሮች፣ ክስተቶች ካሉት ብዬ ነው።
አይ የለም፣ አናስታውስም። እኛ ጸብ ምልሽ ጸብ አይኖርም። እና እኔ ጸብ ከቤቴ ትዳር አሁን ለምሳሌ ሰው ትዳር ይዞ ከቤቴ ይወጣል ምናምን፣ እኔ ከቤቴ 10 አመት ወጥቼ አላውቅም። በስተጣልተን ወጥተን አናውቅም። ግን እንጣላለን። ማንም ሰው እኔ አልጣላም ቢለኝ አላምንም። ትጋጫለሽ፣ ግን እኛ ደቂቃ ተኳርፈን አንቆይም።
ደስ የሚል ባህሪ፣ ደስ የሚል የትዳር መሰረቱ ያ ይመስለኛል አይደል? ኩርፊያ ካለ ከባድ ነው።
አይ የለም።
አዎ። በትዳር ውስጥ እስኪ ያገኘኸውን የማትረሳውን ትውስታ የሆነ ነገር ንገረኝ እስኪ።
ትውስታ ያው 10 አመቱ እንደነገርኩሽ በሙሉ ትውስታ ናቸው። የየቀን ህይወታችን የየቀን ውሏችን ትውስታ ናቸው። የ10 አመቱን ንገረኝ ካልሽኝ እንቀጥል።
አይ አይበቃኝም ሰዓት።
እስከሚቀጥለው አመት ድረስ እንቀጥል።
ትቼዋለሁ።
ሁሉም ትውስታ ነው የምልሽ። የሚናፈቅ ቤተሰብ ስለሆነ የምትናፍቂው ትዳር ስለሆነ የየቀን ትንሽ ጸቡ ራሱ ትውስታ ነው። ጸብሽ
ለነገሩ እንዴት ሰላም አትሆኑ? ምክንያቱም እንደገባኝ ሳራ የአምሳ አለቃ ልጅ ናት።
Of course.
እና ቀልደኛ አባቴ ሳራ ምን አይነት አማች አመጣችሎት?
ሳራ በእውነት እኔ ያልጠበቅኩትና ትልቅ የሆነ በቁመቱም በእንትኑ ሳይሆን በማንኛውም አቋሙ ጥሩ ሰው የሆነ ሰው አማች አምጥታልኛለች። አስታማሚ ነው። ስታመም
እኔ ሊያዝሎት ጋሽዬ፣ እኔ ሊያዝሎት እቺ እሺ።
እሺ፣ ስታመም አስታማሚ ነው። ስደሰት ያው የደስታ ተካፋይ ነው። ልጄ ማለት እንጂ እንደሱ ከሷ ለይቼ አላየውም። እንዲህ ያለ አማች ነው ያመጣችልኝ።
መድረክ ላይ ሲያዩት እንደው ቲቪ መስኮት ላይ ሲያዩትስ ሙያው እንዴት ያዩታል? የልጆን ባል?
ባለሙያ ነው። እኔ እንግዲህ ስለዚህ ሙያ የለኝም። ይሄ ነው ብዬ ዝርዝር ሁኔታ ውስጥ ገብቼ እንትን ማለት ባልችልም ሙያ ባለሙያ ነው ማለት እችላለሁ። ጎበዝ ነው።
ቆንጆ። እስኪ ወደ አንደኛ ሚዜ ልምጣ።
እሺ እሺ።
ስለ ሁለተኛው production ኣችሁ አውሩልኝ እስኪ guest house ስለሄዳችሁበት።
ያ የመጀመሪያው ቀን እኔ አልነበርኩም። ቀጥሎ ባሉት ቀኖች ነው የነበርኩት። እንግዲህ
ምን አስተያየት ሰጠ? ምን መከርክ? ሚዜነት ደረጃ ስትደርስ እንግዲህ የእጮኝነት ጊዜውንም በቅርብ ታውቃለህ ብዬ አስባለሁ እና አንዳንድ ጊዜ ትዳር ውስጥ ጓደኞች contribution ኣቸው ትልቅ ይሆናል አይደል?
እንግዲህ ይሄ ጉዳይ እንትን ካለ በኋላ ገዳም ሄደን ነበር አብረን እና ትንሽ ተጨንቆ ነበረ ዳዊት እና አወራኝ። ያኔ ነው ያወራ ነው። እንዴት ነው ምናምን ሲለኝ እንግዲህ ያው በተለምዶ እኛ ሀገር ወንድ ነው አይደለ የሚጠይቀው፣ ግን እንደዚህ አይነት ነገር መጥቷል ምናምን ሲለኝ በቃ ወስን፣ ካመንክበት ጊዜ አታባክን፣ በትክክለኛውን ውሳኔ ወስንና እንትን በል፣ ካልሆነ ደግሞ የማይሆን ከሆነ በትክክል ንገራትና እሷም የራሷን እንትን ትበል አልኩት። በቃ እዛ በእርግጠኝነት እዛ ይመስለኛል የወሰነው። ደብረ ሊባኖስ አብረን ነበርን፣ እዛ ነው የወሰነው። ወዲያውኑ ከመጣም በኋላ በሳምንት ምናምን ጠርተውኝ ነገሩኝ። በጣም ደስ አለኝ። ያው የሰርጉም የትዳሩም አካል ሆንኩኝ።
ሰርጉ ምን ይመስል ነበረ? የሚዜዎች ሚናስ ምን ነበረ?
እኔ ድርብ ሚና ነበር የነበረኝ። በአጋጣሚ ሽምግልናውም ላይ ሽማግሌ ሆኜ ነበር የሄድኩትና እንደ አጋጣሚ ጋሽ ሲሳይም እና ቴሌቪዥን እያየ ነበርና እንደ አጋጣሚ ገመና ነው እዛ ይታይ ነበረ ቴሌቪዥን ላይ እያየ ነው። ልክ ስንገባ እንዴ
ወረድክ ከቴሌቪዥን?
እንደዛ ተሳስቀን ነበረ እንትን ያለው። እሱም መረዳ መሰለኝ ብዙም አልከበደንም፣ በቀላሉ ነው ጋሽ ሲሳይ እሺ ያለን።
ፈቀዱ ወዲያው። እሺ ሰርጉስ እንዴት ነበር?
ከዛ ያው ሰርጉም ጥሩ ነበር፣ በጣም ደስ ይል ነበረ። በጣም ያለ አንዳንድ ያልበዛ ያልተንዛዛ ቅልብጭ ያለ ሰርግ ነበረ። እንደውም ከሰርጉ ትላንት ስመጣ ደነገጥኩኝ። ይሄኛው በጣም እኔ ቀለል ያለች ትንሽ እንደዚህ get together ነበር የጠበቅኩት፣ ግን በጣም ከጠበቅኩት በላይ already ሁለተኛ እንደውም ከሰርጉ ምንም ሊበልጡ ላይ ይችላል። የትላንት ነው በጣም ብዙ ነበርና ሰው ደንግጫለሁ ስመጣ። ብቻ ደስ ይል ነበረ። እንግዲህ አንዳንዴ ያው ያደለው ሁለቴም ሶስቴም እኔ ያው የምፈራው እንደገና ለሀያኛውም እንዳያለፉን ነው።
እንዴ ተገኝቶ ነው እንልፋ እንጂ ደብረ ሊባኖስ ድረስ ያስኬደ ጸሎት ያስገባ ለውሳኔ የዳገተ ሀሳብ ምን ነበረ ግን?
ያው
በጸሎት ነው እሷም የተገኘችው።
እንደምታውቂው ትዳር ከእግዚአብሔር ነው።
እውነት ነው።
እግዚአብሔር ካልፈቀደ፣ እግዚአብሔር ካልመራሽ ትዳር ከንቱ ነው የሚሆነውና ጥየቃ ሄጃለሁ። ጻድቁ ደጅ ሄጃለሁ። ደብረ ሊባኖስ እንደ ጓደኛ እንደ ሰው እነሱን አማከርኩኝ፣ ጓደኞቼን እነ ፍጹምን እነ ጆኒን። እንደ መንፈሳዊ ደግሞ ከእግዚአብሔር ጋር አወራን። እዛ ጋር decision ተደረሰ። በቃ ተወሰነ። የመጀመሪያውን ዶሮ ስቀምስ ደግሞ ፋሲካ ነበርና ለትንሳኤ የትንሳኤዋን የመጨረሻው ህማማቷን ነበር 5 ቀን የገባ ነውና እሷ ላይ ተወስኖ መጥቶ የመጀመሪያውን የፋሲካዋን የመጀመሪያውን ዶሮ ስቀምስ ደግሞ በቃ ተወሰነ።
የሚገርም ነው። እስኪ መልስልኝ ወደሷ። የዳዊት ስራዎችን ምን ያህል ትከታተይ ነበር ከጋብቻ በፊትም ከጋብቻ በኋላም እና የትኛውን ስራ በተለየ ታደንቂለታለሽ? እስኪ ስለ ስራው አውሪ።
አላዳንኩሽም።
እሺ ንገሪኝ።
አላዳንኩሽም።
እንዴት እንዳየሽው፣ ምን እንደተሰማሽ፣ ስራዎቹ ምን ያህል ትከታተያለሽ? አዎና አይ ብቻ ሆነ ለጨዋታ አስቸግርሽኝ።
አዎ፣ አይ አላዳንኩሽም፣ ግን እኔና እሱ የተዋወቅንበት ጊዜ ላይ ስስት ነበር። እኔ እዛ ያው የምሰራበት ቦታ ወደ 22 ስለነበር አለም ሲኒማ በጣም ነው ፊልም የማየው። ስስትን 4 ጊዜ አይቼዋለሁ በዛ ሰሞን ማለት ነው።
ፍቅር የያዘሽ ሰሞን ነው።
ሳይ
እሺ እያፈረሽ ነው ግን እቺ ሴት። እሺ
አይ 4 ጊዜ አይቼዋለሁኝ። በዛ እንትን ነው አንድ ማቃት ልጅ እነሱን ለቀረጻ ይዛቸው ስትመጣ ደነገጥኩ። ሳየው ደነገጥኩኝ።
እሱን ሳታውቂ በፊት ነው 4 ጊዜ ያየሽው?
አዎ።
Wow። እሺ ከዛስ?
በቃ ከዛ በኋላ ፍጽ 6 ጊዜ ምናምን ጨመርኩታል። አዎ ከዛ በኋላ ካርድ ምናምን የተቀበልኩ ተይ 10 አድርጌዋለሁ። እነዚህ እንኳን ሲኒማ ኢትዮጵያ እንኳን አልቀረኝ።
ስለዚህ ጓደኞችሽ ሁላ ቆይ ነው የወደድኩትን ልጅ ላሳያችሁ ይመጣል።
ያው ሁሉም ሰው ያውቀዋል ዳዊትን።
ጓደኞች
እግዚአብሔር ነው።
ጓደኛሽን ቅድም አላስተዋወቀኝም ነበርና
ጓደኛዬ ናት። በጣም የብዙ አመት በቃ የልጅነት ጀምሮ።
እስኪ ልተዋወቃት እሷንም።
እሺ።
ፈራች አፈረች? ወይኔ አፈረች። ምንድን ነው ፎዚያ እንተዋወቅሽ። በጣም ማስጨንቅሽና የምትፈሪ ከሆነ ዘላለሁ። ፎዚያዬ እንግዲህ ስለ ዳዊት ብዙ ሰው እየመሰከረ ነው አይደለ? እየተሰማን ነው። አንቺ ደግሞ በሳራ በኩል ሳራ ምን አይነት ሴት ናት፣ ስለ ትዳሯ፣ ስለ እጮኝነት ጊዜዋ፣ ስለ እሷ የምታውቂውን ነገር ልትነግሪን የምትችይው አንቺ ነሽ። ፍቅር የያዛት ጊዜ እንዴት ታስቸግራችሁ ነበር? ሲኒማ እንሂድ እያለች በቀጥታ ስርጭት ልናስለቅስ ነው ሰው በፍርሃት።
ስለዚህ ወደ እሳቸው ልሂድ፣ አቀቢልኝ። የአንተ እህት ታናሽን መዳር ምን ይመስላል? 10 ዓመት ደግሞ በትዳር መጥተዋል። ትዳራቸውን፣ ቆይታቸውን፣ ስለ ወንድምሽ ያለሽን አስተያየት አንቺ ብያ ቤተሰብ ውስጥ ገብቻ አንቱ ማለት አልችልበትም። እህቴ እናቴ ምናምን ብዬ አንቺ ብያለሁ።
ችግር የለም።
ንገሪኝ እስኪ።
በጣም ደስ ይላል። ታናሽ ወንድም መዳር በጣም ወንድሜም ልጄም ማለት ነው። እሱ በጣም ደስ የሚል ነገር፣ 10 አመት ደግሞ እንትን ሲሉ በቃ ደስ በሚል ሁኔታ ተከባብረን ተደስተን፣ እሱ ብቻ ሳይሆን እሱ ልጆቹም ለእኔ ልጆቼ ናቸው። በቃ አንድ ግቢ ስለሆንን አብረን ነው ብዙ ህይወት የምናሳልፈው። ደስ የሚል ነው በጣም።
እዚሁ አንድ ግቢ ነው አብራችሁ የምትኖሩት?
አዎ፣ በጀርባ ነኝ እኔ። ያው አንድ ላይ ነው ስንበላም ስንጠጣም ቡና ሲፈላ በቃ አብረን ነው።
Wow፣ መታደል ነው።
በጣም ደስ የሚል ነው።
አዎ፣ ጎኑ ያሉት ደግሞ የሳራ እህት አንድ ላይ ነው።
የእሷ እህታችን ናት እሷ።
አንድ ግቢ ውስጥ ባልና ሚስት ወይም ደግሞ አማች ግቢ ውስጥ አብሮ መኖር ምን አይነት ስሜት አለው? ብዙ ጊዜ ትዳር ሲነሳ አማችና ምራት ምናምን የሚባሉ ነገሮች አሉ። ታላቅ እህት ታላቅ እናትም ጭምር ናት እና ከዛ አንጻር ያለውን መከባበርና መቻቻል እናንተ ቤት እስኪ አውሩኝ።
በቃ ስልሽ አንዳንዴ ግጭት ሊኖር ይችላል። ሰው እንኳን ሰውና
ብቻ አንዳንዴ ግጭት ልትኖር ትችላለች፣ ግን እያስፈራችኝ ነው
ስልሽ ማንም እንደው ስልሽ አሁን እኔ ልጆቹ ሲነኩ አልወድም። ለምን መታችሁ ላለው፣ ለምን እንዲሆነ ላለው ምናምን እናደድባቸዋለሁ። እሷንም እናገራለሁ፣ እሱንም እቆጣለሁ። ለምን እንዲሆነ ትምህርት ቤትም late ከሆኑባቸው ለምን ልጆቹ አልመጡ ምናምን ያው ትናገሪያለሽ እንጂ ሌላ ምንም አልሐምዱሊላህ በጣም በጥሩ ሁኔታ ነው ያለነው።
በጣም ደስ ይላል። እስኪ መልስልኝና ሳራ ጋር በምን ሙያ ውስጥ ነው ያለሽው? የእሱን ሙያ support ማድረግ ላይ፣ የአንቺ ሙያ መደገፍ ላይ እንደ ባልና ሚስት አብሮ ከማደግ አንጻር የእናንተስ ሚና ምን ይመስላል?
እኔ መነገድ ነው የምወደው።
ነጋዴ ነሽ? ግን ዝምተኛ ነጋዴ፣ ዝምተኛ ነጋዴ ዛሬ ነው ያየሁት።
በቃ የዛን ጊዜ
ካሜራ ፊት ነው ዝምተኛ ናቸው። እሺ።
መነገድ ነው የምወደው የምልሽ በቃ ነጋዴ ነኝ። ስራ እወዳለሁ በጣም፣ ቁጭ አይደለም።
እርስ በርስስ መተጋገዛችሁ የእሱ ሙያ treat ከማድረግ የአንቺ ሙያ ከመደገፍ
ደስ ይለኛል። ምንም ያው እንትን ብለን አናውቅም። በቃ እሰራለሁ፣ ስራ እወዳለሁ።
እዳዊት ጨምርልኝ እዚህ ላይ ያንተን ሙያዎች መደገፍ ላይ፣ ያንተን ስራዎች መከታተል ላይ፣ አንተም እሷን ከመርዳት አንጻርና ትዳር የሚቆመው አንዳንዴ የሴት ልጅ ጥንካሬም ጠንካራ ሲል ነው አይደል?
ጠንካራ
ከዛ አንጻር ሚስትነቷንም ግለጸው።
ትክክል ነሽ። የሳራ ሚስትነት አሁን በቃል ግለጽ ብትይኝ ይሄ ዝም ብሎ እንትን ይወርድብኝና ጓደኞቼ ቢገልጹት ይሻላል። እኔ ይወርድብኛል በጣም። ስለ ሚስት ስታወሪ የእሷ ሚስትነት ባለቤትነት ለመግለጽ ከባድ ነው በጣም በቃላት ለመግለጽ እውነት ለመናገር።
አልገባኝም። የሚስቱን ጥንካሬ ጓደኞቼ ግለጹ እያለ ነው። ንስሐ አባት።
እንኳን አደረሳችሁ፣ ደግሞ ደጋግሞ የሚያደርሳችሁ። ከሳራ ስጀምር ሳራ የምትገለጸው ከእሑድ እስከ እሑድ በሚለው ዘፈን ሊሆን ይችላል። ምናልባት ይሄ ጽሁፍ 10ኛ ዓመት ይላል እንጂ በየአስሩ ቀን እንገናኛለን። በየአስሩ ቀን ትዳራቸውን ያድሳሉ። ትዳር መታደስ አለበት። ፍቅር አያረጅም። ግን ሁል ጊዜ እነሱ ቤት ፍቅር አለ። ሁል ጊዜ ሰው መሰብሰብ ትወዳለች፣ ትወደናለች በጣም ወዳጆቹን፣ የእሱን ወዳጆች የእሷን ወዳጆች ትወዳለች። እዚህ ቤት ስትመጪ ብዙ ቀን እንገናኛለን። ጠንካራም ሴት ነች። ዳዊት በጣም ትክክለኛ ሚስት ነው ያገኘው። ሰነፍ ሆኖ አይደለም እሱ። ግን ሳራ እጅግ ጠንካራ ነች። ለዳዊት ብቻ ሳይሆን ለኛም ትንሽ ስንጠፋ ታለቅሳለች። ለምን ጠፋችሁ ልጅ 10 ቀን ወይ 15 ቀን ቆይተን ስንመጣ አቅፋን ታለቅሳለች። እውነቱን ነው ዳዊት ገለጽኩት ወይስ?
ያው ቅድም አንቺ ስትጠይቂ ሙያ ቤት ውስጥ ከሙያ ውጪ ቤትም ይተውናል ምናምን ያልሽው ቦታ ይቀያየራሉ። እሷ ነች ተዋናይ የምትሆነው።
የሚገርመው ግን እዚህ ጋር ለምን እንደሆነ አላውቅም፣ ካሜራ ስላለ መሰለኝ በጣም ዝምተኛ ሆኗል። እንደዚህ አይደል?
አዎ እንግዲህ ያው እኛ ካሜራ ስለለመድን ነው። ቤት ውስጥ ካሜራ ስለማይኖር ግን በጣም በጣም ተዋናይ ነች። እንደውም እሱ አይችልም፣ እሷ ነች።
ታዲያ ካሳ ታደርጓትም እንዴ? አንድ ላይ
አይ ብዙም እንትና ከስራዋ አይበልጥባትም እና እንደውም ያንስባታል የኛ ሙያ።
በእናንተ ትዳር ውስጥ ሳርዬ፣ እዚህ ጋር ብዙ ሰዎች ኪነ ጥበብ ባለሙያዎች ወንድም ይሁን ሴት በተለምዶ ለትዳር ምቹ አይደሉም የሚል ነገር እንሰማለን አይደል? በሀቅ ደረጃ ከዛ አንጻር አንቺ ልትነግሪኝ ትችያለሽ፣ ኪነ ጥበብ ውስጥ ያለ ሰው ለትዳር መሆን ይችላል አይችልም የሚለውን።
እኔ ያው የምልሽ አንቺ የምታውቂው ቤትሽ ያለውን ነው።
እውነት ነው። ግን ኪነ ጥበብ ባለሙያ ሲባል እሱም የኪነ ጥበብ ባለሙያ ነው አይደል?
እኔ አዎ ነገርኩሽ። እንትን እኔ አሁን ዴቭን ሳገኝ እኔና ዴቭ በአጭር ጊዜ ነው ወደ ትዳር የሄድነው። እግዚአብሔር ስለፈቀደ።
አጭር ጊዜ ስንት ጊዜ ነው?
አጭር ተይ፣ እሱን ደግሞ በኋላ
ግድ የለም ንገሪኝ።
አጭር ጊዜ ነው። ያን ጊዜ ባና አመት እንኳን አልቆየም ወደ ሰርግ ሲደገስ ማለት ነው።
በአጭር ጊዜ ቢሆን ሰምሯል።
ያ ምንድነው እኔ እንደነገርኩሽ ማርቲ አሌክስ ጋር ያለው ነገር በጣም ብዙ ነገር ነው ያስተማረኝ። በጣም ነበረ ከነሱ ጋር አብሬ ማሳልፈውና እምልሽ ያን መቼም ያው እህቴ ናት፣ እደሰታለሁ በትዳሯ ማለት ነው። እዚህ ጋር ግን ስመጣ ዴቭ ያው ያለው የሃይማኖት ነገር እግዚአብሔር የሚፈራ ሆኖ ሳገኘው እንግዲህ ያው ገባን። እስካሁን ያው ምንም ነገር የለም። እንደውም ከአሌክስ በልጠናል።
እንዳይሰሙሽ። ስለዚህ ይሄ ጥቅልል ተደርጎ አይሆንም የሚባለው ነገር እንዲሰምሩ ማሳያ ትሆናላችሁ እናንተ።
አይ አይደለም። ማንም ሰው እኮ ነው አሁን እዛ ጋር አሁን እነሱ ውስጥ ያለው ብቻ ሳይሆን በውጭም ቢሆን ሰው የተለያየ ባህሪ ይኖረዋል። እግዚአብሔር ግን ሁሉንም ቢባርክ ትዳር ጥሩ ነገር ነው።
እስኪ ልጆቹ ልተዋወቃቸው።
እኛ ተለያይተን ለደቂቃ ለአንድ ቀን ማለት ነው፣ ለአንድ ቀን እኔ ቤቴን ትቼ በዚህ በጸብ ምናምን ወጥቼ አላውቅም። 10 አመት እስካሁን በኋላ ሞክረዋለሁ እያለ
ምን ነው ይሄ በጣም ደስ ይላል። እንዴ! አይ ይሄ አውቃ ነው እሱ እውነትም ተዋናይ ናት፣ ትጫወታለች። እስኪ ልታወቅ።
ስሜ ቅዱስ ዳዊት ነው።
የት ነው የምትማረው?
ፌዝ አካዳሚ።
ስንተኛ ክፍል ነህ?
ሶስተኛ።
ወደፊት ምንድን ነው የምትሆነው?
ልገባ ነው። ወታደር።
አገኘን አንድ ደጀን አንበሳ። እስኪ ንገረኝ ምንድን ነው ለራስ አድርግና።
እኔ በጣም ሁሌ የሚገርመኝ ነገር ነው ከልጅነቱ ጀምሮ አሁን ምስሉ እንዳይመስልሽ አፍ መፍታት ሲጀምር በቃ ይሄ ምን መሆን ትፈልጋለህ ወደፊት ምናምን KG ላይ ሲመረቁ እንደዚህ ይባል የለ በቃ ወታደር።
በዘር ይተላለፍ ይሆን?
ምን
ነው እንዴ? እሺ።
በቃ ሀገሬን መጠበቅ እፈልጋለሁ ነው የሚልሽ።
Wow አሜን። አንድ ደጀን አለን።
ሁሌ እንደዚህ ነው።
ውድ አንቺስ?
ስሜ ሊያ ዳዊት ይባላል።
እሺ ስንተኛ ክፍል ነሽ? የት ነው የምትማሪው?
ፌዝ አካዳሚ።
ስንተኛ ክፍል?
ሶስት።
ወደፊት ምንድን ነው የምትሆኚው?
አስተማሪ።
ኧረ እዚህ ቤት ትልልቅ ምኞት ያለው ሰው ነው ያለው። አንተስ?
ስም ማን ነው? አሜን አባ ዳዊት።
አሜን አባ ዳዊት። እሺ ትምህርት ቤት ገብተሃል አሜንዬ?
አዎ።
የት? KG ነው? ምንድን ነው የምትሆነው ትልቅ ስትሆን? ተጠይቀህ አታውቅም አይደል? በቃ አስበህበት የሚቀጥለው ስመጣ ትነግረኛለህ። 20ኛው ዓመት በዓል ላይ አይደል? ሊያወራልኝ ነው። እስኪ ስጠው።
እሱ እንትን ሳድግ መሆን የምፈልገው ዶክተር አብይ መሆን ነው የምፈልገው ነው።
ጠቅላይ ሚኒስትር በስመ አብ። እና guard የሚሆን ወታደራችን እሱ ነው። ትሆናለህ እኮ ትልቅ ስትሆና። እስኪ ንገረኝ ቅዱስዬ፣ አባባና እማማን ግለጽልኝ እስኪ።
የአባቴን ፊልም አይቼዋለሁ። በጣም ነው የምወደው።
የአባትህን ፊልም ምን ምንን አየህ?
ሌባና ፖሊስ፣ ስስት፣ አላዳንኩሽም፣ እነሱም ብቻ ነው ያየኋት።
እሺ። የትኛውን ወደድከው?
ሌባና ፖሊስ።
ስታይ ለምን ወደድከው? ፖሊስ ስላለበት። ለዛ ነው እንዴ ፖሊስ መሆን ያማረክ? አንቺስ ከአባትሽ ፊልም ምን አየሽ?
ከአባቴ ፊልም ውስጥ ያየሁት አላዳንኩሽም፣ ሌባና ፖሊስ፣ ሁለት መታወቂያ።
እንደው አባትሽን ሲተውን ስታዩ ምን ይሰማሻል? ደስ ይላል።
ሁለት መታወቂያ ላይ ግን ክፉ ሆኖ ነው የሰራው።
አባቴ ክፉ ሆነ ብለሽ አዘንሽ?
አይደል? ነገርሽው ለአባቤ?
መጨረሻ ላይ አልቅሻለሁ።
አለቀሽ? አይ ክፉ ሰው ግን ይሙት አይደል ወይስ አይሙት? ስልካችን እየጮኸ ነው አይደል? ደስ ይላል የልጆቹ እይታና ሁኔታ። እስኪ መሀል ላይ ደግሞ ከወሬያችን መለስ ብለን ትንሽ ዘና ካደረገን ከምትወደው character አንድ ተውንልን። በ screen ስናየውና በአካል ስናየው ትወናው ልዩነት አለው አይደል? እንየው።
እኔ ነው የምተውነው?
አዋ ገጸ ባህሪህን።
ምኑን ከምኑ ልተውልሽ? እንደዚህ የተኛች የታመመች ህፃን እያየኋት አታሳዝንም?
እንቅልፍ ወስዷታል ይዘናት።
ደክሟት።
አዎ። ከሰራቸው ተውኔቶች ውስጥ አንተ በጣም የምትወደው የትኛውን character ህን ነው?
ያው ሁል ጊዜ የበኩር ነገር ይወደዳል።
እውነት ነው።
ለእኔ ደግሞ የመጀመሪያው ስራ አላዳንኩሽም ነው። አላዳንኩሽም ፊልም ለየት ያለ ቦታ አለኝ። ከህዝብ ጋር ያስተዋወቀኝ፣ እኔን ያስተማረኝ፣ ስራ ያስለመደኝ፣ ብዙ ነገር እንዳውቅ ያደረገኝ ፊልም ስለሆነ አላዳንኩሽም።
እስኪ ከ character ኡ ጥቂት ነገር በልና አነቃቃ። አይ እንዳይል ፊት ዞር ይባላል ተጠይቆ።
ያው ከገነት ጋር አንድ ክፍል ውስጥ ይገናኛሉ። እሱ ከአምልጦ ከፖሊስ እና ያለበት ቦታ ድረስ ትመጣለች character ዋ፣ የገነት character፣ እና ለምን መጣሽ? እኔ ሳልፈልግሽ ወይም ሳልጠራሽ ለምን መጣሽ? ስሚ፣ ለአንቺ የሚሆን ቦታ የለኝም። ጠፋብኝ አንተ።
ሳርዬ እንዲህ ጮክ ብሎ አውርቶ ያውቃል እንደ ቤት ውስጥ?
እኔ ሳልፈልግሽ ለምን መጣሽ? ስሚ፣ ምድር ላይ እኔና አንቺ እንኳን ብንቀር ሚስቴ ልትሆኚ አትችይም ይላታል። እና ወሽመጥ የሚቆርጥ አባባል ነው። በጣም ሁሌ አስባታለሁ።
ሳራ እሰይ የታባቷ።
አዎ።
ኮስተር ብላብኛለች ሳርዬ ዛሬ። ይሄ ቤተሰብ ውስጥ ተቀላቅለን ትዳራችሁን ስለተጋራን አብረናችሁ ስለተጫወትን በጣም ደስተኛ ነኝ እኔና ስለነሱ ትዳር የምትነግሩን ያላነሳ ነው ያላወራነው ነገር ካለ በእናንተ በኩል የሆነ ነገር ልቀበልና ወደዛ ዞራለሁ።
ተገኛ እያሉ
ሊነግረን ሊያጠቃልልልን የሚፈልግ ሰው አው እያጠቃለልኩኝ ስለሆነ ተገኝ እዚች ፍሬም እሳቸው ቅድም ሲቀልዱ ሲስቁ እንደው ውህ እያልኩ ነበረ።
እሱ ነው አንቺ እሳቸው አይደሉም።
እሺ እሱ ይቅርታ።
እኔ ልክ ነሽ።
ማይኳን ወደፊት።
አዎ፣ ስለዚህ አንተ ነኝ።
እሺ ተገኝ እሺ።
እሱ ነው ያስረጀኝ።
እሺ።
በመጀመሪያ እግዚአብሔር አሰባስቦ ለዚህ ቀን ላበቃን አምላክ ክብር ምስጋና ይሁን።
አሜን።
እግዚአብሔር የተመሰገነ ይሁን።
አሜን።
አሁን ያሰባሰብን የእነሱ 10ኛ ዓመት ነው። እንግዲህ 10ኛ ዓመታቸውን ስላከበሩ እግዚአብሔር ተጨምሮ ወደፊት ደግሞ ከዚህ የበለጠ 25ኛ ዓመት አድርገው እንዲያከብሩ እንትን እንላለን፣ ምኞታችን ነው።
50ኛችሁን ስታከብሩ እመጣለሁ። እሺ።
ግን 25ኛውን መጀመሪያ።
አይ 50 ይሻላል።
አንቺ 50 ትወጃለሽ ማለት ነው። ይኸውልሽ 25ኛ ዓመት እና 50 ዓመት ነው የተለመደው ተባለ። እዛ ጋር አንድ group አለን። ቁጭ ብለን ስንጫወት እንዴ 10ኛ ዓመት እንዴት ይከበራል? እኛ ሰምተን አይተንም አናውቅም አሉኝ። አይ ከዚህ group ውስጥ ወጣት ዳዊት ስለሆነ ልናዘምተው ነው እንጂ 25 10ኛ ዓመቱ አይደለም ብዬ እኔ ቀለድኩኝ። ለምን 25 እና 50 ነው የሚከበረው፣ 10ኛ ዓመት ሰምተን አናውቅም ሲሉ አይ ለዘመቻ ስላጨኑ ነው ብዬ ነው እንትን ያልኩት። ዳዊት በባህሪው የቤተ ክርስቲያን ሰው ነው። አብረን ነው ብዙ ገዳሞች ምን የምንዞረው። ያ ነገሩን እወድለታለሁ። በየቤተ ክርስቲያኑ ከሄድሽ ዳዊትን አታጭው ሲዘምር ክርስትና እምነትን ማነቃቃት ጥሩ መንፈሳዊ የሆነ ነገር ውስጥ ብዙ ጊዜ የምናገኘው ወንድማችን ነው። ሳራ ደግሞ ካልነገደች በኋላ ኪሳችን ሁሉ ትገባለች። ንግድ እምቢ ካላት እኛ ኪስ ውስጥ ነው የምገባው። በቃ ቅር ነው የሚላት። አሁን ደግሞ ተመስገን 200 ብር ድፍን መጥቷል። አዎ።
ተበድራ ከታለች።
ኧረ በለው ሳራ በቃ ስራ ነገር በጣም ነው
ደስ ይላል።
የሚገርምሽ ነገር ዱባይ ካልሄደች ይሄን ቤት ዱባይ ነው የምታደርገው። 40 ጊዜ ነው የምትመላለሰው። መመላለስ ኧረ ሳርዬ ትንሽ ቁጭ በይ፣ ቆይ ቆይ ትላለች። እንዴ የት ነው ቆይ? ቤት ውስጥ እኮ ነው ያለሽው። ቢዝነስ ከመውደዷ የተነሳ ነው፣ ሌላ ነገር አይደለም።
ከዛ በቃ ትንሽ ስራ ነገር ከሌለ አይመቻትም።
የስራ ሰው መሆን ደስ ይላል።
የስራ ሰው ነች፣ በጣም የስራ ሰው ነች። በእውነት እንደው ዳዊት ብቻውን ቢሆን እውነቴን ነው የምልሽ፣ እኔ እንጃ በጣም ይቸገር ነበረ። እሷ ወንድም ሴትም ሆና ነው የምትኖረው። በጣም ነው ማደንቃት።
ደስ ይላል በጣም።
በእውነት አድናቂዋ ነኝ።
መልካም።
በጣም ጎበዝና ጠንካራ ሰራተኛ ነች።
ከካሜራ ጀርባ እንድትፈርሚለት ለወንድማችን።
እንዴ በጣም እሺ፣ thank you።
በጣም እናመሰግናለን። እኛ የነበረንን በዚህ ልናበቃ ነው። ሳራ ግን በመጨረሻ ማስተላለፍ የምትፈልጊው መልእክት እንዳለ መጀመሪያ ላይ ስትጠቃቀሱ አይቻችኋለሁ። አመስግኝና ሰዓት እንትን አይደል? የተለየ ያልተነሳ ነገር አለ? ያው ትዳሩ ሲገባ የእሷ እህት የእሱ ወንድም ብሎ ነገር የለም አይደል? ሁሉም በጋራ ቤተሰብ ነው። ስለዚህ ከእሷ ወገን ከእሱ ወገን እያልኩ አላወራሁም። ለዛ ነው። እሺ።
እኛ ትላንትና በጣም ደስተኛ ነበርን። በጣም ደስ ብሎናል።
ና ከፍ አድርገሽ ያዣት።
አንድ ልጄ ብቻ ተለየችኝና በጣም ደብሮኝ ነው። የሆነ ሰዓት የሚደብርሽ ነገር አለ። ልጄ ያለች የእህቴ ልጅ ናት። እኔ ነኝ ግን ያሳደግኳት።
እሺ።
በሞት አይደለም፣ አሜሪካ
ኦ በሰላም ይሁን። እሺ። ተለየችኝ ስትይ ያስደነግጣል።
እና ትላንትና ስላልነበረች እሱ ብቻ ደብሮኛል። ያው
ማን ትባላለች?
ኤደን።
ኤደን ባለሽበት በእርግጠኝነት አሜሪካ ይታያል ፋና።
እና እልፍነሽ ታደሰ ትባላለች አንድ እህታችን ደግሞ።
እሺ።
ሁለቱ ስለሌሉ በጣም በቃ የሆነች ነገር ጎደል ብሎብናል። በቃ ግን ደስተኛ ነበርን። ስላረጉልን ነገር እናመሰግናለን። በቃ ይሄን ነው ላስተላልፍ የምፈልገው። ልጄ በጣም ነው የምወድሽ።
ደስ ይላል በጣም። ዴቭ የምትለን አለ በስተመጨረሻው?
ፋና ቴሌቪዥን አክብሮኝ ትዳርህ ስራዬ ነው የእኛም ህይወት ነው፣ እናስተዋውቅ፣ ለህዝብ እናሳይ፣ አርአያ ትሆናለህ ብለው ስለመረጠኝ በመጀመሪያ አመሰግናለሁ። የፋና የቤተሰብ ጥየቃ ፕሮግራምን Thank you ስላከበራችሁኝ።
እናመሰግናለን።
ሌላው ጓደኞቼ አክብራችሁኝ ዝግጅቴን ወይም ፕሮግራሜን ስላደመቃችሁልኝ አመሰግናችኋለሁ። እግዚአብሔር ያክብራችሁ። እህቶቼ፣ የባለቤቴ እህቶች አለም ሲሳይ፣ ልማት ሲሳይ፣ አምሳል ሲሳይ፣ ምስክር፣ እግዚአብሔር ያክብራችሁ። ጓደኞቼ እነቡቹ thank you፣ ጌች thank you፣ እግዚአብሔር ያክብራችሁ ሁላችሁም። ሌላው አሁን አገራችን ላይ ያለውን ነገር እግዚአብሔር አስታግሶልን በጆሮአችን የምንሰማውን ክፉ ነገር ሁሉ በዓይናችን እንዳናይ እንዳያሳየን ፈጣሪ ሰላም እንዲሰጠን በጣም እንጸልይ እንጸልይ። ጸሎት ብዙ ዋጋ አለው። በጸሎት ሀገር ይለወጣል፣ ህዝብ ይለወጣል፣ ሰው ይለወጣል። ስለዚህ ፈጣሪ ኢትዮጵያን ሰላም ያድርጋት። አመሰግናለሁ።
የመክፈቻ ንግግር አድርጉ ወይም መዝጊያ ሲባል እንደሚሉት ነው ያሉት አይደል? ደስ ይላል። እንግዲህ ተመልካቾቻችን ዛሬ ፋና ቀለማት በቀጥታ ስርጭት በቤተሰብ ጥየቃ እዚህ አበበ ቢቂላ ስቴዲየም አካባቢ ዴቭና ሳራ ቤት ተገኝቶ ከትዳራቸው የ10 ዓመት ቆይታቸውን መታሰቢያ ያደረጉት ፕሮግራም ላይ ተገኝተን ወደ እናንተ አድርሰናል። በቤተሰብ ጥየቃ እንድንጠይቃችሁ የምትፈልጉ 8222 ላይ ኬን በማስቀደም ጠይቁ ልትሉ ትችላላችሁ። ሁሌም እንደምለው ሁላችሁም ቤት እንመጣለን። ምክንያቱም ሁላችሁም ቤተሰቦቻችን ናችሁ። ለአሁን የነበረኝን ሳበቃ ወደ ስቱዲዮ ነው የምመልሳችሁ። በእኔ በኩል አብቅቻለሁ። መልካም ቀን።